የሚድኑት እግዚአብሔር ቃል ሲሰሙ ነው። ሲሰሙ ነው። Wow! አንዲት እኛ እዚህ ያሳደግኳት 3 ወር ደህንነት ያስተማርኳት ልጅ እንዲህ አለች። በምንም ምክንያት ይሁን ብቻ ኢየሱስን ለመናገር ነው ታምረ ስራው። ምን ላድርግ? ተለክፌ ሊሆን ይችላል። በፍቅሩ ተነድፌ ሊሆን ይችላል። በምንም በማንም አጠገቤ ሰው ይምጣ ቀሽ አለኝ ኢየሱስን ሰጥቼው ዞር መድኃኒት ነው። ኢየሱስ አይጠገብም። ኢየሱስ የኛ መባና መስዋዕታችን ነው። ኢየሱስ ይሰጣል ለሰው፣ ዝም አይባልም አይባልም። በጣም ብዙ ሰዎች በዚህ church ውስጥ ኮተቤም እዚህ ኢምፔሪያል ጋር ድነዋል ሰዎች። ግን ለታሬታሉ ልትሉ ትችላላችሁ። የጸናው ይጸናል፣ ያልጸናው ደግሞ እኔ መጸለይ ነው፣ እኔ መዝራት ብቻ ነው። ስለዚህ ሰዎች የሚድኑት የእግዚአብሔርን ቃል በመስማት ነው። የአንድ መጽሐፍ ላይ ሳነብ ሴትዮዋ ዶክተር ናት፣ ደግሞ አማኝ ናት። አንድ ሰው በቃ የተወሰነ ዶክተሮች ቀን ነግረውታል መሰለኝና መጽሐፍ ላይ ሳነብ ቀን ቀጥረውለታል። ሁልጊዜ እግዚአብሔር ቃል የምታነብላቸው፣ የፈውስ ቃል እየፈለገች የምታነብላቸው፣ ይሄ ሰው ቢያንስ በ3 ወር መሀል የቀረ ሰው ነው ሊሞት ማለት ነው። ካንሰር ነው የያዘው እና ሁሌ ታነብለታለች። ዶክተር የማነበው ነገር አይገባኝም ይላታል። አሁንም ታነብለታለች፣ ቃል ትሰጠዋለች። ሄዶ የሰጠችውን ቃል ቢያንስ በሺ የሚቆጠር ያክል ደጋግሜ ተናግሬዋለሁ። ዶክተር ምንም ውስጥ አልገባም። አሁንም እግዚአብሔር ቀጥሮልሃል ቀን እንጂ አንተ በለው ትለዋለች። በትንሹ 3 ወር ሊሞላ አንድ ቀን ሲቀረው ሰውየው ብድግ ብሎ እየጮኸ ከሆስፒታል ውስጥ እያለ መጣ። ዶክተሯ ምን ነው? ተፈወሱ። አያችሁ፣ እግዚአብሔር ቃል ምን ያደርጋል? ያድናል፣ ይፈውሳል፣ ሽባ ይተረትራል፣ ደንቆሮ ጆሮ ይከፍታል፣ ዓይነ ስውር ይበራሉ። ቃሉ የእግዚአብሔር ቃል ሰዎችን የሚያድን የእግዚአብሔር ቃል ነው። እግዚአብሔር ቃል አንብላችሁ የእግዚአብሔር ቃል ሕያው ነው ማለት ሕይወት አለው ማለት ነው። የእግዚአብሔር ቃል ምንድን ነው? ሕይወት ያለው ቃል ነው። ሕይወት ያለው ማለት የሚራመድ፣ የሚበዛ፣ የሚስፋፋ፣ የሚያሸንፍ፣ የሚፈውስ ማለት ነው። ሕይወት አለው እግዚአብሔር ቃል። ብዙ ሰዎች ለእግዚአብሔር ቃል እንትን አይደሉም፣ ዝግጁ አይደሉም። ሰዎችን የሚያድን የእግዚአብሔር ቃል ሲባል ዕብራውያን ምዕራፍ 4 ላይ ላንብብላችሁ፣ እንደዚህ ይላል። ቁጥር 12 ላይ እንደዚህ ይላል፣ የእግዚአብሔር ቃል እና ሕያውና ይላል። ሕያው የምትለዋ ቃል ሕይወት አለው፣ ሕይወት ያለው ነገር ማለት ነው። ለምሳሌ አንድ ችግኝ ነቅላችሁ፣ እኔ አሁን ለምሳሌ በዚህ በሀገራዊ ችግኝ ተከላ ላይ ተሳትፌ ነበር። 30 ችግኝ ተክያለሁ። 30 ችግኝ ስተክል ችግኙ መጥቶ በፌስታል ታስሮ ነው የመጣው። ያንን ፌስታል ቀድጄ ጉድጓድ ውስጥ አስገብቼ አፈር ዙሪያውን አርጌ ተከልኩት። ምን እንዲሆን? ሕያው ስለሆነ የተከልኩት። ቢደርቅ ኖሮ አልተክለውም። የደረቀ ነገር አይተከልም። የእግዚአብሔር ቃል ሕያው ነው ማለት ምን ማለት ነው? ሕይወት አለው፣ ይሰራል። በየእሑዱ ስትመጡ፣ ስትሰሙት፣ ስትሄዱ፣ ስታሰላስሉት እግዚአብሔር ቃል ይሰራል። አዎ ይሰራል። ኑሮዬ ላይ ጠራዋለሁ፣ ትዳሬ ላይ ጠራዋለሁ፣ ኢኮኖሚ ላይ ጠራዋለሁ፣ ስራ ላይ ጠራዋለሁ፣ ጤንነት ላይ ጠራዋለሁ፣ ጠራዋለሁ። ተመልከቱ ምን እንደሚል ቁጥር 12 ላይ፣ ዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል አንብቡ ቃል መጽሐፍ ቅዱስ ግዴታ ነው ማንበብ። ማንበብ ማትችሉ ፊደል ማስተማር እንችላለን። እሺ እንደዚህ ይላል፣ የእግዚአብሔር ቃል ሕያውና ይላል፣ ሕያውና ከዛስ የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ይላል፣ ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የልብን ስሜት ሐሳብ ይመረምራል። እኛን በሚቆጣጠርበት በዓይኖቹ ፊት ሁሉ ነገር የተራቆተና ሁሉ ነገር የተራቆተ የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። እግዚአብሔር ቃል ምን ያደርጋል? ሕያውና የሚሰራ ነው ይላል። ከዛ በሁለት በኩል የተሳለ፣ በዚህም ተስሏል ቢላዋው፣ በዚህም ተስሏል። እንዲህ ስታደርጉ በዚህም ይቆርጣል፣ በዚህም ይቆርጣል፣ ሰንጥቆ ይሄዳል። የእግዚአብሔር ቃል ስትናገሩት ጠላቶቻችሁ ይበተናሉ። የድሮ ጌታን ደህንነት እየተማርኩ አዲስ በነበርኩበት ጊዜ ሁል ጊዜ በጣም የምናገረው ቃል አለ። መዝሙር 45 ላይ አምላካችን መጠጊያችን፣ ኃይላችን፣ ባገኘነው ታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ተራሮች ወደ ባህር፣ ለራሴ እኮ ነው የምናገረው። ዙሪያዬን ያለ የቤተሰብ ጫና፣ የምግብ እጦት፣ ልብስ ማጣት እጦት፣ የጫማ እጦት ዙሪያውን ተሰልፎ እኔ አምላካችን መጠጊያችን፣ ኃይላችን፣ ባገኘነው ታላቅ መከራ ረዳታችን። በየቀኑ ቃሉን እንበለው፣ እናሰላስለው። እናንተ በወንዝ ዳር እንዳለች ዛፍ ነው የምትሆኑት። ሃሌሉያ! በወንዝ ዳር ያለች ዛፍ ሁል ጊዜ እንዳማረባት፣ ሁል ጊዜ እንደለመለመች፣ ሁል ጊዜ እንደሳቀች፣ ጠዋት ተነስታ ፊቷን ታጥባ ተሽሞንሙና አጌጣ ደስ እያላት፣ ምድረ በዳ ያለው ግን ምን ማለት ነው? ምድረ በዳ ያለው ማለት ከእግዚአብሔር ውጪ የሆነው ግን ፊቱ እንደጠወለገ እንደከፋው፣ ቢበላ ከፍቶት፣ ቢለብስ ከፍቶት፣ መኪና እየነዳው ከፍቶት፣ ቤት ሰርቶ ከፍቶት፣ በእግዚአብሔር ቤት መሆን ሰዎችን የሚያድን የእግዚአብሔር ቃል። እስቲ ሰዎችን በሉ እስቲ።
ሰዎችን።
ጮክ በሉ። ሰዎችን የሚያድን የእግዚአብሔር ቃል ነው።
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 ሃሌሉያ።
አሜን።
ምክንያቱም የእግዚአብሔር ቃል እምነት ከመስማት ነው። እምነት ከመስማት ነው። የተቀረጸ ነው። ደጋግማችሁ ብትሰሙት ውስጣችሁ ሰርጾ ይገባል። ሰርጾ ይገባል። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው ይላል። ቅድም ያነበብኩላችሁ ሮሜ ምዕራፍ 10:17 ላይ እምነታችን የሚያድገው እምነት ያድጋል። ችግር አትፍሩ፣ ተጋፈጡት ፊት ለፊት። የቀን ስራ ብትሰራ በምንም አይነት ሁኔታ ውስጥ ባለህበት ጉዳይ ላይ አምላክ እንደሚረዳህ ግን ኢየሱስ ጌታ እንደሆነ አውጅ። አዳኝ ነው፣ አድኖናል። እግዚአብሔር ቃል ሳትሰሙ እምነት ማግኘት ማመን አይቻልም። ሰዎች የእግዚአብሔር ቃል ሳይሰሙ እምነት አለ ማለት አይችሉም፣ አይችሉም። ስለዚህ የእግዚአብሔር ቃል እንዳላቸው የእግዚአብሔር ቃል ሰምተው ነው እምነታቸው ምን የሚሆነው? የሚጠነክረው። ለምሳሌ ዳግመኛ ተወልደን ዕለት ዕለት የቃል ወተት መጠጣት አለብን። እንዲህ ይላል ጴጥሮስ ላይ እንግዲህ ይላል ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን አስወግዳችሁ ይላል ጌታ ቸር መሆኑን ቀምሳችሁ እንደሆነ አሁን እንደተወለደ ሕፃን የቃል ወተት ተመኙ። ሰዎች የእግዚአብሔር ቃል ሲመኙ፣ የእግዚአብሔር ቃል ሲፈልጉ፣ ለእግዚአብሔር ቃል ጉጉት ሲያድርባቸው እግዚአብሔርም አቅርቦት አለው። ለዚህ ነው ኢየሱስ እንደዚህ ያለው፣ ስለ ነፍሳችሁ ስለምትበሉ ስለምትጠጡ አትጨነቁ አለና ወረድ ብሎ እንደዚህ ያለው ጽድቅና መንግስቱን ፈልጉ ነው ያለው። ጽድቁ መንግስቱ የእግዚአብሔር ቃል ነው። ሰው የእግዚአብሔር ቃል ሲበላ እንደ ፋፋ እየፋፋ ይሄዳል። ልትፈተን ትችላለህ፣ ግን አሸናፊ አንተ ነህ። አሜን። የእግዚአብሔር ቃል ሳትሰሙ እምነት ማግኘት ማመን አይቻልም። ያለ እግዚአብሔር ቃል የፈለገ ትንቢት ቢደረደርልሽ፣ የፈለገ ነገር ቢደረግልህ ቢነገር እግዚአብሔር ያለ ቃል አይሰራም። ከቃል ውጪ ሟርት ነው። ከቃል ውጪ አጋንንታዊ ነው። ይሄ የእግዚአብሔር ቃል ይሄው የእግዚአብሔር ቃል ሕያውና የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይበልጣል። ነፍስን፣ ጅማትን፣ ቅልጥምን፣ የውስጥን ስሜትና ሐሳብ ይመረምራል ይላል። ለዚህ ነው እነ ይስሐቅ ሚሳቅ አብደናጎ እንዲህ አሉ፣ ባያድነንም እንኳን አሉት ናቡከደነፆር፣ አንተ ላቆምከው ምስል ምናምን አንሰግድም አሉት ይላል። እምነት ዋጋ ቢያስከፍልም ድል ነሾች ግን እኛ ነን። አሁን የምናየው ነገር አሁን ያለንበት እቶን ውስጥ ነው አሁን ያለነው የኑሮ እቶን። ብዙ ሰው ያጉረመርማል። ምድረ በዳ እንዳትቀር፣ ተንጠባጥበህ እንዳትቀር፣ ወደ ከነዓን ሳትገባ እንዳትቀር አታጉረምርም። ኢየሱስ ያድናል። እስቲ አላጉረመርምም በሉ እስቲ።
አላጉረመርምም።
ጌታን አመሰግናለሁ በሉ እስቲ።
ጌታን አመሰግናለሁ።
መጸለይ ነው። መጸለይ ይጠቅማል ከእቶን እሳት ለማምለጥ። ሐዋርያት ሥራ ምዕራፍ 10 ላይ ሰዓት ንገሩኝ፣ ሰዓታችሁን እንዳልወስድ። ሐዋርያት ሥራ ምዕራፍ 10፣ ሐዋርያት ሥራ ምዕራፍ 10፣ 10። እኔ ሰባኪ ስለሆንኩ ያው ችግር የለብኝም። ሰብክ ላድር ይችላል። ስራ ያዝ ግን ለሰዓታችሁ እንዳልነካ ንገሩኝ። ወረቀት ጽፋችሁ መጣችሁ ሰዓትን አቁም ብላችሁ ንገሩኝ። እሺ፣ ሐዋርያት ሥራ ምዕራፍ 10 ቁጥር 11 ላይ እንደዚህ ይላል። 10 ቁጥር 11 እንደዚህ ይላል። በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያም አራት እግር ያላቸው ሁለት አራዊት በምድር የሚንቀሳቀሱ የሰማይ ወፎች ነበሩበት። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍ ከቶ በልቼ አላውቅም፣ ከቶ በልቼ አላውቅም አለ። ደግሞ ሁለተኛ እግዚአብሔር ያነጻውን አንተ ሁለተኛም እግዚአብሔር ያነጻውን አንተ አታርክስ የሚል ድምፅ ወደ እርሱ መጣ። ይህ የሦስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ ይላል። ምንድን ነው የምናየው እዚህ ጋር? አንድ መሰረታዊ ነገር እናያለን። ደህንነታችን ወይም ደግሞ ድነት ነው ሲያሳጥረው ሲናገር ደህንነት የተሰጠን በነፃ ነው። ጸጋው በእምነት አድኗችኋል የተባለ። ስለዚህ እግዚአብሔር ስለሚያመልከው ቆርኔሌዎስ እናነባለን። ወንጌልን አልሰማም፣ ታዲያ እንዴት ሊድን ቻለ? ቆርኔሌዎስ፣ ስለ ቆርኔሌዎስ ቤተሰብ ነው የሚያወራው ቃል። ይሄ ሰው አሕዛብ ነው፣ ግን ጌታን ያመልካል። አሕዛብ ነው፣ እግዚአብሔር ጥንቅቅ አድርጎ ያውቃል። መጸለይ፣ መመጽወትን መስጠት ነው። መመጽወት ማለት ልብስ መስጠት፣ ዳቦ መስጠት፣ በሬ አርዶ ሰዎችን መመገብ ነው መመጽወት፣ በየመንገዱ ላይ የሚሰጡት። ነገር ግን አልዳንም። የደህንነት የዘላለም ሕይወት አላገኘም። ጴጥሮስ መጥቶ እስኪሰብከው ድረስ ቆርኔሌዎስ አልዳንም። የእግዚአብሔር መልአክ ለቆርኔሌዎስ ተገለጠ። ቁጥር 3 ላይ እናያለን። እዚሁ 10:3 ላይ የእግዚአብሔር መልአክ ተገለጠ። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራለትና በራለት። እይ በግልጥ አየው። እሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህ ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንደሆነ አረገ አለ። ማንን? ቆርኔሌዎስን። እግዚአብሔርን የማያውቀው ነገር ግን ፈላጊ ነው። እግዚአብሔርን ዳግመኛ አልተወለደም። በጌታ ሞትና ትንሣኤ አላመነም። ስለዚህ አንድ ሚስጥር ላወራችሁ ነው እዚህ ጋር የማወራው። ምክንያቱም መላእክት ወንጌልን ሊሰብኩ አይችሉም። ምን ሊያደርጉ አይችሉም? ወንጌል መስበክ አይችሉም። ወንጌል ቢሰብኩ ኖሮ መልአኩ ተገልጦ ለቆርኔሌዎስ ማመን ያለብህ በኢየሱስ ማለት ነበረበት። ግን አላለው። ምንድን ነው ያለው? አንድ በስምዖን ቤት በወንዝ ዳር የተቀመጠ በቆዳ ፋቂው ቤት የተቀመጠ አንድ አገልጋይ አለ አለው መልአኩ ቆርኔሌዎስ። ያንን ሰው አስጠራና ወንጌል ይንገርህ አለው። ለምን ወንጌል አልነገረው መልአኩ? ምንድን ነው ሲባል፣ ምክንያቱም መላእክቶች ወንጌል መስበክ አይችሉም። ለማን ነው ወንጌል መስበክ የተሰጠው? ለሰው። ይኸው ማየት ይቻላል። ተመልከቱ ምን እንዳለ። የእግዚአብሔር መልአክ ለቆርኔሌዎስ ተገለጠ። ቆርኔሌዎስን ያናገረው መልአክ ለቆርኔሌዎስ ወንጌል ሊሰብክ አልቻለም። ምክንያቱም መልአኩ ወንጌል ሊሰብክ መላእክቶች ወንጌል ሊሰብክ አይችሉም። ኢየሱስ ምን እንዳለ ምን እንዳላስተውሉ ወደ ዓለም ሁሉ ሂዱ ብሎናል። ማንን? እኛን። እኛ ዳግመኛ ተወልደን በክርስቶስ ሞትና ትንሣኤ አምነን የእግዚአብሔር ልጆች ተብለን ተጠርተን የእግዚአብሔርን ቃል ታጥቀን ተቀብተን ወደ ነው የምንሄደው፣ ወደ ዓለም ሁሉ ሂዱ ተብለናል። ምን እንድናደርግ? ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ ተብለናል። ምን አልኩ? ወንጌልን ለፍጥረት ሁሉ ስበኩ። ኑሮ በከበረ ሰረገላ ላይ አንተ ባልጠበቅከው ሁኔታ ላይ ኑሮ ስክትክትክትክት ብሎ የምታገኘው ወንጌል ስትሰብክ ነው። ሁሉም አማኝ፣ ሁሉም ዘማሪ የሆነ አስመላኪ የሆነ ነቢይ፣ ሁሉም ሰው ወንጌል መስበክ ግዴታው ነው። ግዴታው ነው። የነከሌ የነከሌ የሚባል አማኝ ከሆነ እግረ መንገድ ነው፣ ስራ እግረ መንገድ ነው።
ትዳር እግረ መንገድ፣ ሁሉ ነገር እግረ መንገድ ነው። ትምህርት እግረ መንገድ ነው። ወንጌል ዋና ነው። በደረስንበት ሁሉ ወንጌል ይነገራል። ኢየሱስ ያድናል ብለን፣ ኢየሱስ ሞቶ አልቀረም ከሙታን ተነስቷል ብለን እንሰብካለን። ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
አዎ፣ ወንጌል ነው። መልአኩ መጣና ለቆርኔሌዎስ አንድ ሰው አለ ለዚህ ስራ የተመደበ ጴጥሮስ የሚባል ሰው በወንዝ ዳር አለ፣ በስምዖን ቤት አለ፣ በቆዳ ፋቂው ቤት። ቆዳ ይፍቃል ያ ሰውዬ፣ ያ አገልጋዩ ሄዶ የተቀመጠበት ሰው፣ ጴጥሮስ የሚኖርበት ሰው ቆዳ ፋቂ ይባላል። በወንዝ ዳር ነው የሚኖረው። ግን እንዲህ አለው፣ አስጠራው። ምን እንዲያደርግ? ወንጌል ለቆርኔሌዎስ ሊነግረው። ለምን መልአኩ አልነገረው? አያችሁ፣ ሰው የተቀመጠበት ዳግመኛ እንደተወለድሽ ኢየሱስን እንዳገኘሽ ለምን እግዚአብሔር አልወሰደሽም ወደ ራሱ? የተቀመጥነው ወንጌልን ሰብክ ነው። ሸለመው ዝም ብለህ አልመጣህም። ቀጣይ ቀጣይ ዘመኖችህ፣ ከአሁን በኋላ የኖርክበት ዘመን፣ ከአሁን በኋላ ያለው ዘመን ኢየሱስ ያድናል። ኢየሱስ ነው አዳኝ። ከእሱ ውጭ ሌላ መንገድ የለም፣ እውነት የለም፣ ሕይወት የለም ብለን የምትኖርበት ዘመን ነው ቀሪው ዘመን። ሌላ አዳኝ የለም። ሰዎች ወደ እግዚአብሔር መንግሥት የሚገቡት መንገድም እውነትም ሕይወትም ሆኖ በኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ እምነት ውስጣችሁ የሚጫረው ወንጌልን የእምነት የምስራችሁ ቃል ስትናገሩ ነው። ተናገሩ። አይሰማኝም፣ ይሰማል። ቅድም እንዳልኳችሁ ነው። ሲተሳሰር ይሰማል። ቃል ከጨሚ ከጨሚ ለመጡ ይመጣል። ወንጌል ይነገራል። ስለዚህ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ነገር ግን መልአኩ ለቆርኔሌዎስ ወንጌልን ሊሰብክ የሚችል ልጅ የት ሄዶ ማግኘት እንዳለበት ሊነግረው ችሏል። የት ነው ያለው ስምዖን ሲባል በወንዝ ዳር በቆዳ ፋቂው በስምዖን ቤት ነው ያለው። አስጠራው ተባለ። ለዚህ ነው ጴጥሮስን አራት ማዕዘን አየ። ምን የሚል? አርደህ ብላ የሚል፣ አሕዛቦችን ማለት ነው። አሕዛቦችን ወንጌል ሊሰብክ ነው፣ ሊያመጣ ነው ለጌታ ክብር። ኢየሱስ ያድናል። ሃሌሉያ። እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።